ልክ እንደ ወትሮዬ ስላንተ ልናገር፣ ሰጥተኸኛልና ከቶ የማይደበዝዝ የህይወት ቁም ነገር። አምናም ከዓመት በፊት ለመጪውም ጊዜ በታላቅ መከፋት በከባድ ትካዜ ሁሌን ማነሳ ለምን ይመስልሃል? የህይወት ሚስጥር ጓዳ ጎድጓዳዬን ስርጉጥጎጧን ሁሉ ፈርጀ ብዙ መልኳን ደስታዋን ሀዘኗን በማይሞተው ወኔ ትንታግ በሚረጨው በነበልባል ዓይንህ በጣፋጭ አንደበት በቆራጡ ልብህ ነግረኸኝ ነበረ፣ ቀርጸኸኝ ነበረ። የቴኳንዶ ሚስጥር የሚስጥሩን ጫፍ ገላልጠ በብርሃን ለእኛ ልታሳልፍ ብዙ ስለተጋ እውነት ስለለፋ ለዚህ ነው አባቴ ሁሌ ካንደበቴ ከልቤ ላይ ፍቅር ከቶም የማልተውህ። በቃ እስከ እድሜ ማብቂያ ክንዴን እስክንተራስ ከተብኩ በልቤ የልቤ ላይ ንጉስ። የሰው ልጅ የህይወት እንዲኖር ከተፈቀደለት እድሜ በላይ ሊኖር አይቻለውም። ታዲያ እዚህ ላይ አንድ ልብ ቢባል የሚገባው ቁም ነገር ቢኖር አንድ ሰው ስንት ዓመት በህይወት ኖሮ ሞተ ሳይሆን በእድሜው ምን ቁም ነገር ሰራበት የሚለው ነው። ይህ ከሆነ ዘንዳ ሳቦም ነጋሽ ደሴ በህይወት በቆየባቸው ጊዜያት ስሙን ከመቃብር በላይ የሚያስጠራ ታላቅ ተግባርን በማከናወን የአደራ ቃሉን ትቶ ማለፉን ለመረዳት አያዳግተንም። ሳቦም ነጋሽ ደሴ ለመጀመሪያ ጊዜ ወደ ኮሪያ ተልከው ከቴኳንዶ ጥበብ ስፖርት ፈጣሪው ከጀነራል ቾይ ሆንግሂ ብቁ ስልጠና ካገኙትኝ 10 ግለሰቦች መካከል አንዱ ሲሆን ወደ ኢትዮጵያ ከተመለሰም በኋላ ይህን ጥበብ ለኢትዮጵያውያን ወገኖቹ ለማስተማርና ፍሬያማ ትውልድ ለማውጣት ከነበረው ትልቅ ፍላጎት የተነሳ ቦራ ኢንተርናሽናል ቴኳንዶ ማሰልጠኛን በማቋቋም።